ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ግንቦት 2 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ግንቦት 2 ቀን 524 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በቅድሚያ ሃይማኖትን አስመልክቶ የቀረበውን ማሳሰቢያ እናሰማለን። ሃይማኖት የግል፣ ሀገር የጋራ ነው። የዘረኞቹ ከፋፋይ ሴራ ሰለባ አንሆን። የኢትዮጵያ ጠላቶች በርካታ ናቸው። ታሪክን ስንመረምር የኢትዮጵያ ጠላቶች ሁሉም ወይም አብዛኛው ሕዝብን በሃይማኖት ለመከፋፈል ብዙ ጥረዋል። ቢከሽፍባቸውም ድሮም ሆነ ዛሬ በዚህ ከይሲ ዘመቻቸው የከፋ ከፋፋይና አጥፊ ሙከራቸውን አላቆሙም። ዘረኛው ወያኔ ለስልጣን ከደረሰ ጀምሮ በአንድ በኩል የሙስሊሞችን ተቋም በተለጣፊዎቹ ሲቆጣጠር፣ በሌላ በኩል ደግሞ በአንዋር መስጊድ እንዳደረገው ሁሉ ጸረ ሙስሊም ግድያን አካሂዷል። ሕዝብን በሃይማኖትም ሊከፋፍል ሳይታክት መጣሩ የሚረሳ አይደለም። ለኢትዮጵያ ችግርና ቀውስ መባባስን ዛሬ ለገባንበት አስከፊ ሁኔታ ዋናው ተጠያቂ የወያኔ ስርዓት መሆኑን ማንም ሊክድ አይችልም። ይህን ስርዓትና አገዛዝ ነው ኮሎኔሉ ወርሶ ለማስቀጠል የሚንደፋደፈው። ሃይማኖት የግል ነው፣ አገር የጋራ ነው የተባለውን ክደው ሃይማኖትና ፖለቲካን ሊደባልቁ ኮሎኔሉና ጭፍሮቹ አበክረው እየጣሩ ናቸው። ረመዳን ከሪም በመስቀል አደባባይ ይከበራል በሚል ዙሪያ እየፈጠሩ ያሉት ውዝግብና ነግ ደም ሊያፈሱ የተዘጋጁት ለዚህ በቂ መረጃ ነው። የተንኮላቸው ሰለባ ሆነን ለሴራቸው መሳሪያ እንዳንሆን መጣር አለብን። የኢትዮጵያ ሕዝብ ረጅም ተቻችሎ የመኖር ታሪኩን የቄሮ ውርጋጦችና በሽተኛ ኮሎኔል ሊያበላሹት ልንፈቅድላቸው አንችልም፣ አይገባምም። በየትኛውም አገር ጽንፈኞች ሕዝብን በየምክንያቱ ማጋጨት፣ ማፋጀት ልምዳቸው መሆኑን መዘንጋት አያሻም። ኮሎኔሉና ጭፍሮቹ በተለይ እነ ባለሜንጫዎቹን በቀጥታ ይጠቀምባቸው በነበር ጊዜ ሙስሊምና ክርስቲያኑን ለማጋጨት ቀን ተሌት ከመጣራቸው ባሻገር በተዋህዶ ላይ ያነጣጠረ ጥቃት ሲያደርሱ፣ ቤተክርስቲያን ሲያቃጥሉ፣ ቀሳውስትን ሲገድሉ የተወሰኑ ዓመቶች አልፈዋል። ጨዋ ሕዝብ አጸፋውን ልመልስ በሚል በመስጊዶችና ሙስሊሞች ላይ ቢነሳ እነሱም ግብፅም የምትመኘው የሃይማኖት ጦርነትና ፍጅት ሊከሰትላቸው ይችል ነበር። ሕዝብ የሃይማኖት የእምነት በዓሉን በደስታና በፍቅር ማሳለፍ ይፈልጋል እንጂ በኢድ ወንድሙን እህቱን በማረድ በመጨፍጨፍ ኃጢአት ፈጽሞ ሊያከብር ሊያሳልፍ የሚፈልግ አይደለም፣ አይሆንም። ዘረኛው አገዛዝ ግን ኢድን የወገን ደም የሚፈስበትና የደስታ ሳይሆን የሐዘን ቀን የሚሆንበትን ሴራ አጠንጥኗል። ሴራውን እናክሽፍበት። የሀገራችን ሰው ስለ ፍቅር በስማም ይቅር በሚል መንፈስ በጋራ መኖሩን ሊኖር መቻሉን አንዘንጋ። ሕዝብን በሃይማኖት ሽፋን ማጋጨት ኃጢአትም ወንጀልም ነው። ተጠቃሚው ማን ነው ስንልም ሕዝብም አገርም ሳይሆኑ ጽንፈኞች፣ የለየላቸው ዘረኞች፣ የግብጽ ቅጥረኞችና መሰል ማፈሪያዎች መሆናቸውን እንረዳለን። ስለዚህም ለዘረኞችና ጽንፈኞች ሰለባ አንሆን። ሃይማኖት የግል ነው፣ አገር ግን የጋራችን ነች።
ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ ይንቁሽ ላሰቡ የቱ ጋር ናት ላሉ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ።
በቅድሚያ ዜና በማስከተልም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ የሚያዝያ ወር 2013 ዓመተ ምህረት እትምን እናሰማለን። ልጓም የሌለው አምባገነን መቆሚያው ገደል በሚል ርዕስ የቀረበ ነው። በዚህም ክፍል አንድ ፕሮግራማችን ይጠናቀቃል።
በተለያዩ ወቅቶች ከመተከል የተለያዩ ወረዳዎች በአሸባሪዎች ጥቃት ተፈናቅለው በቻግኒ ራንች መጠለያ ጣቢያ ውስጥ የሚገኙ ከ77,000 በላይ ተፈናቃዮች ሰሞኑን በተከሰተው ጎርፍና ነፋስ ጉዳት የደረሰባቸው መሆኑን ከአካባቢው ከተገኘው መረጃ ማወቅ ተችሏል። ባለፈው ሳምንት ለሶስት ተከታታይ ቀናት በጣለው ዝናብ ምክንያት ከድንኳን የተሰሩ መጠለያዎቻቸው የተወሰዱባቸው ከመሆኑ በላይ ቅዳሜ ሚያዝያ 30 ቀን ነፋስ በቀላቀለው ኃይለኛ ዝናብ ምክንያት የፈረሱት ድንኳኖች የብረት ምሰሶዎች በተፈናቃዮቹ ላይ በመውደቃቸው በአንዳንዶቹ ላይ መጠነኛ ጉዳት ያደረሰባቸውና በሕክምና እየተረዱ መሆኑም ተነግሯል። የዕለት ምግባቸው፣ የሚተኙበት ፍራሾችና ልብሶቻቸው በጎርፍ ምክንያት ከጥቅም ውጭ መሆኑን የገለጹት ተፈናቃዮች አገዛዙ የጸጥታ ሁኔታ አስተማማኝ በሆነ ሁኔታ ወደ ቦታቸው እንዲመልሳቸው ካልሆነም እየመጣ ያለውን ክረምት ታሳቢ ያደረገ መጠለያ እንዲዘጋጅላቸውም ጠይቀዋል። እሁድ ግንቦት 1 ቀን በአዲስ አበባ ከተማ በመስቀል አደባባይ ሊካሄድ የነበረው የኢፍጣር ፕሮግራም መሰረዙ ከፍተኛ ቅሬታንና ተቃውሞን አስከትሏል። ፕሮግራሙ እንደተሰረዘ አስቀድሞ ቢነገርም መሰረዙን ያላወቁና አውቀውም ተቃውሞ ለማሰማት ወደ ስፍራው የሄዱ ሙስሊሞች በጸጥታ ኃይሎች በአስለቃሽ ጋዝ እንዲበተኑ ተደርጓል። ቀደም ብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጽሕፈት ቤት በመስቀል አደባባይ ሊካሄድ የታሰበው የኢፍጣሩ ፕሮግራም የጸጥታ ችግር ሊፈጥር የሚችል መሆኑን ገልጾ ወደ ሌላ ቦታ እንዲሄድ ለአዲስ አበባ አስተዳደር የጸጥታ ቢሮ የጻፈው ደብዳቤ በርካታ ውዝግብን የቀሰቀሰና ተቃውሞ ያስከተለ መሆኑ ሲታወቅ፣ እሁድ ምሽት ፕሮግራሙ የተሰረዘበት ምክንያት ግን ከዚህ የተለየ መሆኑን የአዲስ አበባ ከተማ አስተዳደር ኃላፊዎች ገልጸዋል። የአዲስ አበባ ከተማ አስተዳደር ሰኞ ግንቦት 2 ቀን ባሰራጨው መግለጫም ፕሮግራሙ በመሰረዙ ይቅርታ ጠይቆ የተሰረዘው ከጸጥታ ጥንቃቄ አንጻር በመስቀል አደባባይ ውስን ቦታ እንዲካሄድ ከከተማው አስተዳደር የቀረበውን ሐሳብ አዘጋጆቹ ባለመቀበላቸው ነውም ብሏል። ሰሞኑን አቡነ ማትያስ ያሰራጩት ቪዲዮ የግላቸው እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስን እንደማይወክል የሲኖዶሱ ዋና ጸሐፊ በሰጡት መግለጫ ገልጸዋል።
ከሁለት ቀናት በፊት በድብቅ ተቀድቶ በውጭ እንዲሰራጭ በተደረገው ቪዲዮም ባስተላለፉት መልእክት በትግራይ ሕዝብ ላይ አረመኔያዊ ድርጊት እየተፈጸመ መሆኑን ገልጸው የዓለም መንግስታት ግድያውን ለማስቆም ጥረት እንዲያደርጉ መጠየቃቸው ይታወሳል። የአቡነ ማትያስ የቪዲዮ መልእክት አስመልክቶ የሲኖዶሱ ዋና ጸሐፊ በሰጡት መግለጫም በቤተ ክርስቲያኗ ስም የሚሰጡ መግለጫዎች የምዕላተ ጉባኤውንና የቋሚ ሲኖዶሱን አዎንታ ሲያገኙ ብቻ መሆኑን ጠቅሰው ፓትርያርኩ በግላቸው መግለጫ መስጠት አይችሉም ብለዋል። በቀጣይ ቀናትም ቅዱስ ሲኖዶሱ ጉዳዩን በአጀንዳ ይዞ እንደሚነጋገርበትም አስታውቀዋል። በሌላ በኩል በአዲስ አበባ በአሜሪካ አምባሳደር መኖሪያ ቤት ውስጥ አቡነ ማትያስና አምባሳደሯ ሰሞኑን በተለቀቀው ቪዲዮ ጉዳይ ላይ ውይይት ያካሄዱ መሆኑን የአሜሪካ ኤምባሲ ይፋ አድርጓል። አንዳንድ ከአገዛዙ ጋር የቅርብ ግንኙነት ያላቸው ክፍሎች ፓትርያርኩ በዜግነት አሜሪካዊ መሆናቸውን እየጠቀሱ አባ ማትያስ ችግር ከፈጠሩ በኋላ ወደ አሜሪካ ለመሄድ እቅድ ሳይኖራቸው አይቀርም የሚል አስተያየት ሲሰጡም ተደምጠዋል። በስልጣን ላይ ያለው የዘረኛው የኦሮሞ ብልጽግና ቡድን ንብረት የሆነው የኦሮሞ ሚዲያ ኔትወርክ የተባለው ተቋም ጋዜጠኛ የነበረው ሲሳይ ፊዳ በቄለም ወለጋ እሁድ ግንቦት 1 ቀን ሁለት ግለሰቦች ተኩሰው የገደሉት መሆኑ ታውቋል። ጋዜጠኛውን የገደሉት የሸኔ ታጣቂዎች ናቸው በማለት የአካባቢው አስተዳደር ኃላፊዎች መግለጫ የሰጡ ሲሆን እስካሁን ገዳዮቹ ያልተያዙ መሆናቸውም ታውቋል። የተባበሩት መንግስታት ድርጅት እሁድ ግንቦት 1 በሰጠው መግለጫ በሱዳን በዳርፉር ግዛት በሰላም ማስከበር ተልእኮ ላይ ከነበሩ ኢትዮጵያውያን ወታደሮች መካከል 120 የሚሆኑት በሱዳን የፖለቲካ ጥገኝነት የጠየቁ መሆናቸውን አስታውቋል። የተባበሩት መንግስታት ድርጅት መግለጫ ስለ ወታደሮቹ ማንነት የሰጠው መረጃ ባይኖርም የትግራይ ተወላጆች ሳይሆኑ አይቀርም የሚል ግምት ተሰጥቷል። ከጥቂት ወራት በፊት በደቡብ ሱዳን አብይ ግዛት ወደ አገራቸው እንዲመለሱ ከተደረጉ የሰላም አስከባሪ ወታደሮች ውስጥ 15 የሚሆኑ የትግራይ ተወላጆች የፖለቲካ ጥገኝነት ጠይቀው ሱዳን ውስጥ መቅረታቸው ይታወቃል። በሱዳን ዳርፉር የተባበሩት መንግስታት ድርጅት የሰላም ማስከበር ተልእኮ ከወራት በፊት መጠናቀቁ የሚታወቅ ሲሆን በዚያ የተሰማሩት የኢትዮጵያ ወታደሮች ቁጥር ከ8300 በላይ መሆኑም ተገልጿል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ይሸመታል መውደድ፣ ይሸመታል ፍቅር፣ ይሸመታል አበሻ ነገር ካዱገነት ሸገር ካዱገነት ሸገር ይታረሳል ፍቅር በላይ በላይ ሁሉም የእናት ልጅ ነው አዲስ አበባ
አዲስ ቤት ባሻ ያራዳ ልጆች መናገሻ አግኝቶ ሰጪ ድርሻ ድርሻ ከሌለም እፈስ ውድዴሻ እንግዲህ ይሄ ነው ምልክቱ የመሃል ሀገር ማንነቱ የአገሩ ልጆች ካንጀቱ ጅምር የለም ወይ በእናቱ አራዳው ጊዮርጊስ አባቴ እንግዳ ይዳኝ አንቺ እቴ እንግዳ መጥቶ ከቤቴ ግንባሩ ድረስ ቅንጣቴ።
ማንም አይክፋ፣ ማንም አይዘን፣ ማንም አይክፋ፣ ማንም አይዘን።
አዲስ አበባ
ይሸመታል መውደድ፣ ይሸመታል ፍቅር፣ ይሸመታል ፍቅር አበሻ ነገር ካዱገነት ሸገር ካዱገነት ሸገር ይታረሳል ፍቅር በላይ በላይ
በላይ በላይ በላይ በላይ
አዲስ አበባ ላይ፣ አዲስ አበባ ላይ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 46 ቁጥር 3 ሚያዝያ 2013 ዓመተ ምህረት። ልጓም የሌለው አምባገነን መቆሚያው ገደል። ኢትዮጵያ የሰው ልጅ መገኛና መነሻ ብቻም ሳትሆን የተለያዩ ነገዶች መግቢያም መዳረሻም ነበረች። ከረጅም ዘመን ጀምሮ አገራችን ኢትዮጵያ ኢትዮጵያውያን ብቻ ሳይሆኑ የአፍሪካ፣ የአረብና የእስያ ህዝቦች ከደቡብና ከሰሜን የሚገናኙባት፣ የሚስተናገዱባት ብለውም በአገርነት ወደዋትና ፈቅደዋት የሚኖሩባት የህብረ ህዝብ መናኸሪያ አገር ሆና ቆይታለች። ኢትዮጵያ በየዘመኑ የተነሱ ታላላቅ ሃይማኖቶች መዳረሻ አገር በመሆን ከብዙዎች ጥንታውያን ከሚባሉ አገራት ተርታ የጎላ ታሪክና ዝና አላት። ኢትዮጵያ እንደ ሀገር ብሎም እንደ መንግስት የቆየ የፖለቲካ ታሪክ እንዳላት ታሪክ የመሰከረው ነው። በዓለም ላይ ካሉት ሀገራት በመንግስትነት ዛሬ ከኢትዮጵያ ጋር ሊስተካከል የሚችል ታሪክ ያላቸው ቢኖሩ በጣም ጥቂቶች ናቸው ማለት ይቻላል። አገራችን ኢትዮጵያ እንደ አባይ፣ ቀይ ባህርና የገልፍ ባህረ ሰላጤን የመሳሰሉ የዓለም አቀፍ እድገቶች አቋዳሽና ተቋዳሽ ሆና ቆይታለች። ከቀይ ባህር ወዲህና ወዲያ የነበረውን ዓለም አቀፋዊ የንግድ እንቅስቃሴ ህንድ ውቅያኖስን በዘመኑ ይቆጣጠር የነበረው የአክሱም ዘመነ መንግስት በዓለም ከነበሩት ጥቂት ሀያላት ውስጥ አንዱ ነው። የኢትዮጵያ የመንግስት ታሪክ ሁሉም ኢትዮጵያውያን እንዲኮሩበት የሚያደርገው ሌላው ገጽታው ሁሉም ህዝቧ በውህደትም ሆነ በተናጠል የተሳተፉበትና የተጋሩት በመሆኑ ነው። በተለያዩ ወቅቶች የሀገራችን ክፍሎች በመንግስት ደረጃ ተዋቅረው የነበሩት ተደጋግሞ የሚነሱት የአክሱምና የጎንደሩ ስርወ መንግስታት ብቻ ሳይሆኑ የሰለሞናዊ፣ የዛጉዌ፣ የየጁ፣ የሃዲያ፣ የሐረር ወዘተ እየተባሉ የሚጠሩትም ስርወ መንግስታት መኖር የሚያረጋግጥልን ይህንኑ የታሪክ እውነታ ነው። አሁን የምንኮራበት የአስተዳደርና የወታደራዊ ጥበብ፣ የስነ ጥበብና የስነ ጽሑፍ፣ የስነ ህንጻ፣ የእርሻና ቴክኖሎጂ ወዘተ አገራዊ ቅርስ የሁሉም ኢትዮጵያውያን የወል አስተዋጽኦ ውጤት ነው። ኢትዮጵያውያን አሁን የምንኮራበት የሀገር ፍቅር፣ ወኔ፣ ድፍረት፣ አስተዋይነት፣ በራስ መተማመን ወዘተ ከዚህ የረጅም ዘመን በመንግስትነት ደረጃም ጭምር ስርዓት አበጅቶ ለመኖር የመቻል ባህልና ተመክሮ የሀገር ባለቤትነትና የአንድ ህዝብነት አስተሳሰብና ንቃተ ህሊና መስረጽ እርስ በርስ ከተጋመደ ትስስርና ከሌሎችም የማህበራዊ በይነ ግብርና የታሪክ ክንውኖች ክምችት የሚቀዳ ነው። ኢትዮጵያ ሀገራችን በባህልና በቋንቋ በሃይማኖቶችና እምነቶች የተለያየ ህብረ ቀለም ያሏት አገር እንደመሆኗ መጠን በአንጻሩም በእነዚህ ልዩነቶች ዙሪያና በሌሎች ነገስታት የጦር አበጋዞችና አምባገነኖች በፈጠሯቸው የስልጣን ሽኩቻዎች ስትናወጥ ኖራለች። ከእነዚህ ልዩነቶች የመነጩ የእርስ በርስ ጦርነቶች ዛሬ ሲታዩ ጉድፍ ጠባሳ ብቻ ሳይሆን መልካም ነገርም ትተውልን አልፈዋል። የባህል የእምነትና የሃይማኖት መወራረስን፣ የህዝብ አካላዊ መቀላቀልና እንዲሁም ተቻችሎ መኖር የሚያስችል የማዕከልና የአካባቢ አስተዳደር ግንኙነትና ጥበብ እንዲሁም ብርቅና ድንቅ የሆኑ በርካታ እሴቶቻችን እንደ አብነት ሊጠቀሱ የሚችሉ ናቸው። በክርስትና ሃይማኖት ተከታዩ በአጼ ልብነ ድንግልና በእስልምና ሃይማኖት ተከታዩ በአህመድ ግራኝ መካከል የተደረገው ታላቅ ጦርነት በህዝብና በሀገሪቱ ላይ ያስከተለው እልቂትና ውድመት ከፍተኛ ቢሆንም ከጦርነቱ በኋላ የሁለቱ እምነት ተከታዮች በአንድ መንደር እያደገም በአንድ አካባቢና አገር ተባብሮ ተቻችሎ መኖር የሚያስችል የኃይል ሚዛን ተፈጥሮላቸው እንደነበር ታሪክ የመዘገበው ሐቅ ነው። የየአካባቢው ነገስታት በማዕከላዊ ነገስታት ስር የውስጥ ነጻነታቸው አንጻራዊ በሆነ ደረጃም ቢሆን ተከብሮና ተጠብቆ በአንድ አገር ውስጥ ሁለት አስተዳደሮች ተቻችለው የሚኖሩበት የፖለቲካ ባህል እንዲሁ የሚፈጠር ሳይሆን ከተራዘመ ግጭት የሚመነጭ ትምህርትና አብሮ የመኖር የጋራ ፍላጎትም ውጤት ጭምር መሆኑን ነው ታሪካችን የሚያሳየን። ይህ ረጅም ዕድሜን ያስቆጠረው የኢትዮጵያ ሕዝብ የጋራ መንግስት ታሪክ ዜጎች ረጅም ጊዜ ለኖሩበት አንድነታቸውና ውህደታቸው ማስረጃና መገለጫም ጭምር ነው። የአንድነታቸውንና የውህደታቸውን እውነታነት የተሟላና የጎላ የሚያደርገው ሌላው የታሪካቸው ገጽታ ደግሞ በፍልሰት አማካኝነት የፈጠሩት መስተጋብር ነው። የኢትዮጵያ ሕዝብ የሰሜኑ ወደ ደቡብ፣ የደቡቡ ወደ ሰሜን፣ የምስራቁ ወደ ምዕራብ ወይም በተቃራኒው አቅጣጫ ወዘተ በመፍለስ በደም ተሳስረዋል፣ ተቀላቅለዋል። እምነት፣ ባህል፣ ቋንቋ፣ ጥበብ ወዘተ ጭምር ተወራርሰዋል። ይህ የውህደትና የመጋመድ ሂደት ደግሞ በሰላም ሳይሆን በአብዛኛው ብዙ እልቂት ባስከተለ ጦርነትና ረጅም ዘመን በአስቆጠረ የእርስ በርስ ግጭት ጭምር ማለፉንና የረጅሙ የአገር ግንባታ ታሪካችን አካል መሆኑን ያነሳ ነው። ለአሁኑም ሆነ ለመጪው ትውልድ ትምህርትና ተመክሮን የሚያስጨብጥ ኢትዮጵያዊነቱን በሚገባ እንዲረዳ የሚያስችል ታሪካዊ ፋይዳ ይኖረዋል ከሚል እሳቤ በመነሳት ነው። ሀገራችን ያለፈችበት የሀገረ መንግስት ምስረታ ሂደት በኢትዮጵያ ብቻ የተወሰነ ሳይሆን በዓለም ላይ ባሉ የተለያዩ አገራት የነበረና ያለ እውነታ ነው። በዛሬው የዴሞክራሲያ እትም ከላይ ለዘረዘርነው አብይ ጉዳይ ትኩረት የሰጠንበት ምክንያት አዲሱ ትውልድ የአገሩንና የሕዝቡን ጥንታዊ ታሪክ እንዲሁም ኢትዮጵያ ያለፈችባቸው የሀገረ መንግስት ግንባታ ሂደቶች አልጋ ባልጋ እንዳልነበሩ በሚገባ እንዲገነዘብ ለማድረግና ትውልዱም በራሱ ዘመን ለሀገር ግንባታ ማበርከት የሚገባውን አስተዋጽኦ በሚገባ መወጣቱን እንዲጠይቅና ካለፈውም እንዲማር በማሰብ ጭምር ነው። ትውልድ የሚለካው የሚፈረጀውና የሚዘከረው በነበረበት የታሪክ ዘመን ውስጥ ባበረከተው አዎንታዊና አሉታዊ አስተዋጽኦ ነው። ስለ ኢትዮጵያዊነትና ስለ ኢትዮጵያዊ ታሪክ ስናነሳ የዚያን ለውጥ ናፋቂ፣ ለአገሩ ቅን አሳቢ፣ ሕዝብ አፍቃሪ፣ ተመራማሪና አይበገሬ ጀግና ትውልድ ታሪክን ወደ ኋላ መለስ ብሎ መቃኘቱ ግንዛቤን የተሟላ ያደርጋል። የትውልዱን ኢትዮጵያዊነት ቅኝት በአጠቃላይ ለሰው ልጆች በተለይም ለኢትዮጵያውያን ሁሉ የነበረውን ክብር፣ ለእኩልነትና ለፍትህ፣ ለመብት መረጋገጥ ይሰጥ የነበረውን ስፍራ በሚገባ መረዳቱ ለቀጣዩ ትግላችን ትልቅ ተመክሮንና ትምህርትን የሚያስጨብጥ ሆኖ እናገኘዋለን። አገራችንና ትውልዱ አሁን ያሉበትን አስቸጋሪና ውስብስብ የታሪክ ክስተት በሚገባ መመርመር አገሪቷ ከገባችበት የፖለቲካዊ፣ የማህበራዊና የኢኮኖሚያዊ ቀውስና ትርምስ እንዴት ልትወጣ ትችላለች? ሕዝባችንም ከገባበት የመከራና የጨለማ ዘመን ተላቆ እንዴት ወደ ሰላምና መረጋጋት እንዲሁም የእድገትና የልማት ጎዳና መጓዝ ወይም መሸጋገር ይችላል ለሚሉት ቁልፍ ጥያቄዎች መልስ ለማግኘት ያስችላል። ውስብስብ ለሆኑና ልዩ ልዩ መልክ ላላቸው የሀገሪቱ ችግሮች አማራጭ የሆኑ የመፍትሄ ሐሳቦችንም ለመጠቆም ይረዳል።
ታሪካችንን መለስ ብለን ስንቃኝ ኢትዮጵያ የገናና ታሪክ ባለቤት ለመሆን የበቃችው በጀግኖቿ ብልህና የሰከነ አመራር ብቻ ሳይሆን ኃላፊነትን ለመሸከምና የትውልድ አደራን ለመወጣት ብቁ የሆነና መስዋዕትነትን የሚከፍል ወጣት ትውልድ ያለማቋረጥ በማፍራቷ ጭምር ነው። ለረጅም ጊዜ በቆየው በሀገራችን የህብረተሰብ ታሪክ ውስጥ የተመዘገቡ የገድል ምዕራፎችም የሚመሰክሩት ነገር ቢኖር ይህንኑ ሐቅ ነው። ለዚህም መገለጫው በተጻፈውም ሆነ ባልተጻፈው የትውልድ ታሪካችን ውስጥ እንደ ምሳሌ ወይም ሞዴል የሚወሱት ጀግኖቻችን አገራዊ ግዳጅ የተረከቡትና ያከናወኑት በወጣትነት ዕድሜያቸው ነው። ከቅርብ ጊዜ ታሪካችን ብንጠቅስ እንኳ ከፋሽስት ጣሊያን ወረራ በኋላ የመጣው ኢትዮጵያዊ በተለይም ዘመናዊ ትምህርት ለመቅሰም እድል ያገኘውና የተማረው ትውልድ የኢትዮጵያን ሁኔታ እንዴት መለወጥ እንደሚችል አምሮና ጠንክሮ መጠየቁን፣ መመራመሩንና መፍትሄ ለመሻት መሞከሩን እንረዳለን። ይህ ትውልድ የሀገሩን የቅርብና የሩቅ ሁኔታዎች ለመረዳት የአካባቢውንና እናት ሀገሩ የምትገኝበትን የአፍሪካን አህጉር ሁኔታ ሰፋ አድርጎ የዓለምን ሁኔታ እድሜው፣ ዕውቀቱና ችሎታው በፈቀደለት ደረጃ ሁሉ ከማየትና ከማገናዘብ አልፎ ተገቢውን ትምህርት ለመቅሰምና የሀገሩንና የወገኑን ዘርፈ ብዙ ችግሮች ለመፍታት የሚያስችሉ ተስማሚ መፍትሄዎችንም ለማግኘት በእጅጉ ጥሯል። ያ በአገርና በወገን ፍቅር የነደደ ልቦና የነበረው ለውጥ ፈላጊ ትውልድ በወቅቱ ከፊት ለፊቱ ጎልቶ ይታይ የነበረውን ፍጹማዊ የዘውድ አገዛዝና እንዲሁም በዓለም ደረጃም የቅኝ ግዛት መስፋፋትን፣ መንሰራፋትን አጥብቆ ይቃወም ነበር። ለመላው የሰው ልጆች ፍትህና ርትዕን ይመኝ የነበረው የዚያን ወቅት ለውጥ ፈላጊ ወጣት ትውልድ በአገሪቱ ውስጥ ትምህርትን፣ ሕክምናንና ስራን ለሁሉም ዜጋ ለማዳረስ፣ የዜጎችን መብትና ጥቅም በእኩልነት ለማስከበር፣ ጭቆናን ለማስወገድ፣ በእኩልነት ላይ የተመሰረተ አንድነትን ለማስረጽ፣ ማህበራዊ ፍትህን ለማስገኘት፣ ፈጣን ኢኮኖሚያዊና የቴክኖሎጂ እድገት ለማምጣት ትልቅ ዓላማና ብሩህ ተስፋን አንግቦ ነበር የተሰባሰበው፣ የተደራጀውና ለትግል የተሰለፈው። ይህ ክፍል ነው የተጠቀሱትን ክቡር ዓላማዎች በፖለቲካ ድርጅት መልክ ተደራጅቶ ለማራመድ በኋላ የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ የሚለውን ስያሜ ያገኘውን ህዝባዊ ድርጅት ከብዙ ውጣ ውረድ በኋላ በሚያዝያ ወር 1964 ዓመተ ምህረት የመሰረተውና ለመጀመሪያ ጊዜ በኢትዮጵያ ምድር የፖለቲካ ፓርቲን መስርቶ የትግል ችቦን የለኮሰው። ኢህአፓ በተመሰረተበት ወቅት ስለ አደረጃጀትም ሆነ ስለ ፖለቲካ ትግል በአርአያነት ሊያገለግለው የሚችልና ተመክሮውንም በማገናዘቢያነት ሊጠቀምበት የሚችል ኢትዮጵያዊ የፖለቲካ ፓርቲ አልነበረም። በአጼው ስርዓት በምትመራበት አገር ውስጥ በፖለቲካ መደራጀት አይፈቀድም ነበር። በመሆኑም በህቡዕ የተመሰረተው ኢህአፓ በአገራችን የፖለቲካ ታሪክ አዲስ ምዕራፍን የከፈተና አዲስ ተስፋን የፈነጠቀ ነበር ማለት ይቻላል። የድርጅቱን ታሪክ መለስ ብለን ስንቃኝ የምንቀስመው ትምህርት ቢኖር በኢህአፓ ውስጥ የተሰባሰቡት አባላቱና ደጋፊዎቹ ከመላው የአገሪቱ ክፍሎች የተሰባሰቡ፣ እድሜና የእውቀት ደረጃቸው በፈቀደላቸው አቅምና ችሎታ የሀገራቸውን ታሪክ ለማወቅ የሞከሩ፣ የሚታገሉለትን ሕዝብ ስነ ልቦና የተረዱ፣ ቋንቋ፣ ሃይማኖትና ጾታ ሳይገድባቸው ማንነታቸውን ኢትዮጵያዊ አድርገው የተሰባሰቡ አገር ወዳዶች ነበሩ ብሎ ባጭሩ መግለጽ ይቻላል። በኢህአፓ ዙሪያ የተሰባሰቡት አባላቱና ደጋፊዎቹ የኢትዮጵያ ሕዝብ ከሰሜን ወደ ደቡብ፣ ከደቡብ ወደ ሰሜን፣ ከምስራቅ ወደ ምዕራብና ሰሜንና ደቡብ ወዘተ ወዘተ በተደረገ መስተጋብር የተሳሰረና የተጋመደ ነው የሚል ጽኑ እምነትን የተጎናጸፉ ነበሩ። የሚኖሩባት አገር የብዝህነት ታሪክ ባለጸጋ የሆነች ጥንታዊት አገር ነች ብለው የሚያምኑ ሲሆን ኢትዮጵያ የተገነባችውም በዴሞክራሲና በውይይት ሳይሆን ኩታገጠም በሆኑ ሆነ ተራርቀው በሚገኙ አካባቢዎች በተነሱ አገዛዞች ሰይፍና ጦርነት፣ በፈሰሰ ደምና በተከፈለ የህይወት መስዋዕትነት ጭምር ነው የሚለውን በሚገባ የተረዱና ሕዝብ የስልጣን ባለቤት የሚሆንበትን ስርዓት ለማረጋገጥ የቆሙ፣ አረንጓዴ፣ ቢጫ፣ ቀይ የሆነችውን የነጻነት አርማ ሰንደቅ ዓላማ መለያቸው ያደረጉና የኢትዮጵያን ግንባታና የኢትዮጵያዊነትን ጽንሰ ሐሳብ ማጎልበት አገራዊ ኃላፊነታቸው አድርገው የወሰዱ ነበሩ። ኢትዮጵያዊነትን አንድ ስርወ መንግስትም ሆነ ሌላ አካል ልፍጠርህ ብሎ በስነ ምርምር ወይም በላቦራቶሪ የቀመረውና የፈጠረው ሳይሆን ኢትዮጵያ እንደ አገር እውን ከሆነች ጀምሮ በውስጧ ህልው ሆኖ የኖረ ሕዝብ ባልተቋረጠ መስተጋብር ተጋምዶና ተሳስሮ የወለደው ማንነት ነው። ለዚህም ማስረጃው ባለ ሀገሩ በክፉ በደጉ፣ በማግባት በመፍታት፣ በመሞት በመውለድ፣ በመጣላት በመፋቀር ሂደት የኖረባትና በጋራ የኔ የሚላት ምድር፣ በደሙና ባጥንቱ የገነባት አገር በጠላት ስትደፈር የዛገ ብረቱን በመቅኒ ወልውሎና የሰቀለውን ዝናር ታጥቆ ያለውን ጎራዴ መዞ እምቢ ለአገር ኢትዮጵያ እያለ እርፍ መጨበጥ ከጀመረው ልጁ ጋር በየዳፋውና በየሸለቆው ሊታደጋት የክብር መስዋዕትነት ሊከፍል ሲከፍል የኖረና አሁንም እየከፈለ የነበረና ያለ መሆኑ ነው። ኢትዮጵያዊ ነኝ የሚለው ዜጋ ሁሉ ዛሬም ለዚህ እውነተኛ ምስክር መሆኑን ማንም ሊክደው አይችልም። ያ ትውልድ ኢትዮጵያዊነት ከአንድ ኩሬ ብቻ የተቀዳ ማንነት ሳይሆን በአማራው ደጃፍ የኦሮሞው፣ በኦሮሞው ደጃፍ የጉራጌው፣ በሲዳማው ደጃፍ የወላይታው፣ በሶማሌው ደጃፍ የአዳሉ፣ በትግሬው ደጃፍ የአገው፣ በከምባታው ደጃፍ የኩሎ፣ በጉሙዙ ደጃፍ የሽናሻው ወዘተ ወዘተ አልፎ ሂያጅ ግንኙነትና መስተጋብር የተፈጠረ ታሪካዊ እሴት መሆኑን የተገነዘበ ትውልድ ነው። ያ ትውልድ ኢትዮጵያዊነት በአንድ ጀንበርና በአንድ አካባቢ ብቻ የተጸነሰ ሳይሆን የብዙ ሺህ ዓመታት የኢትዮጵያ ታሪክ ጉዞ ውጤት ነው ብሎ የሚያምን፣ ከማንምና ከምንም በላይ ኢትዮጵያና ኢትዮጵያዊነትን ያስቀደመ ትንታግ ትውልድ ነው ተብሎ ሊገለጽ የሚችል ነው። ስለ ሀገር ግንባታ ሲነሳም ከሀገራችን ታሪክና የሀገር ግንባታ ጋር የእኩልነት ጥያቄ የተያያዘ መሆኑ መዘንጋት የለበትም ባይ ነው። ያ ትውልድ በዚህ ጥያቄ ዙሪያ ዘመናትን ያስቆጠረ ሰፊ የሆነ ትግልና ከፍ ያለ መስዋዕትነትንም ከፍሎበታል። ዛሬም እየከፈለበት ይገኛል። ፍትህን፣ እኩልነትና ዴሞክራሲን ለሀገሩ ይመኝ የነበረው ተራማጁና ለውጥ ፈላጊው ወጣት ትውልድ የሚወዳት ኢትዮጵያ እንደ ሀገር ጸንታ የሀገር ግንባታ ሂደቷ ሊቀጥል የሚችልባቸውን ዘዴዎች በማሰብና በመመራመር በጊዜው መፍትሄ ሊሆኑ ይችላሉ ያላቸውን ዘዴዎችና ትልሞች መሰረት ያደረጉ የመፍትሄ ሐሳቦችን ጭምር መሻት የጀመረ ታታሪ፣ ለሀገርም በጎ አሳቢና ለውጥን ፈላጊ ትውልድ ነበር፣ ዛሬም ነው። ያ ትውልድ የሀገር ግንባታና የዜጎች የእኩልነት ጥያቄ የማይነጣጠሉ መሆናቸውንና የሀገሪቱን ታሪክና ኢትዮጵያ የነበረችበትን ተጨባጭ ሁኔታ በመረዳት ከነበረችበት ኋላ ቀር ስርዓት ተላቃ በልማትና የእድገት ጎዳና የምትጓዝበትን ራዕይ የተለመ ብርቅዬ ኢትዮጵያዊ ትውልድ ነበር ማለት ይቻላል። የዚያ ትውልድ ራዕይ የነበረው ኢትዮጵያ እንደ ሀገር እንድትቀጥልና ለሀገር ግንባታ ደንቃራ የሆነውን የሞትን ያህል ይፈራ የነበረውን የመሬት ጥያቄ እንዲሁም አብሮ የእኩልነትን ጥያቄ መዞ በማውጣት መፍትሄ እንዲበጅለት ድምፁን በአደባባይ ያሰማ ብቻ ሳይሆን የችግሩንም መፍትሄ መፍቻ ቁልፍ የጠቆመ፣ የታገለና ያታገለ፣ ዛሬም በጽናት ለዚሁ እየታገለ ያለ ትውልድ ነው። የዚያ ትውልድ አካል የሆነው ኢህአፓ የችግሮች ሁሉ ችግር የሆነውን የመሬት ጥያቄ አበጥሮ በማውጣት የመፍትሄ ሐሳቦችን በድርጅቱ የፖለቲካ ፕሮግራም ላይ ያሰፈረ የመጀመሪያው የፖለቲካ ድርጅት ሲሆን መሬት ላራሹ ለላብ አፍሳሹ ሲልም በአደባባይ ድምፁን ከፍ አድርጎ ከአድማስ እስከ አድማስ አስተጋብቷል። ጥያቄውም የመላው ኢትዮጵያ አርሶ አደሮች ጥያቄ በመሆኑ በመላ አገሪቱ ክፍሎች ህዝባዊ ትግሉ በየአቅጣጫው እንዲቀጣጠል ረድቷል። ኢትዮጵያ ውስጥ ለነበሩ በርካታ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች መፍትሄ ለማግኘት ትውልዱ በፖለቲካ አካል ውስጥ መደራጀትና መታገልን ግዴታው አደረገው። ለችግሮቹ መፍትሄ ሊገኝ የሚችለውም ህዝብ የስልጣን ምንጭነቱና የስልጣን ባለቤትነቱ ሙሉ በሙሉ መረጋገጥ ሲችል ነው በማለትም አቋሙን በግልጽ አስተጋባ።
ለስኬታማነቱም ሁሉም የህብረተሰብ ክፍል ሳያሰልስ በመደራጀትና በመታገል መብቱንና ጥቅሙን ማስጠበቅ እንዳለበት አጥብቆ አሳሰበ። ዛሬም ያ ትውልድ ያነሳቸው ህዝባዊ ጥያቄዎች አልተመለሱም። በ1966 ዓመተ ምህረት የመንግስት ስልጣን ከህዝብ እንዲመነጭና በህዝብ ቁጥጥር ስር እንዲሆን ኢህአፓ ያነሳው ጥያቄ ዛሬም ድረስ ሕያው ነው። ህዝባዊ ስርዓትን ለመመስረት በአገዛዞችና በህዝቡ መካከል የሚደረገው ትግል አሁንም አታካችና አድካሚ ብቻ ሳይሆን እልፍ አእላፍ የሆነ መስዋዕትነትን ከማስከፈሉም ሌላ የሀገርን ልማትና እድገት የጎዳ፣ ኢትዮጵያን ለአደጋና ለብተና ያጋለጠ፣ መቋጫ ያልተገኘለት እልህ አስጨራሽ ትግል ሆኖ ቀጥሏል። ከዛሬ 49 ዓመት በፊት ሚያዝያ 4 ቀን 1964 ዓመተ ምህረት ኢህአፓ ሲመሰረት ጀምሮ እንደ ድርጅት ይዞት የተነሳው ይህ የኢትዮጵያ ህዝብ ጥያቄ በአግባቡ ምላሽ እስካላገኘ ድረስ ትግሉ ከትውልድ ወደ ትውልድ እየተሸጋገረ የሚሄድና የሚቀጥል ይሆናል። አምባገነኖችንም ፋታ መንሳቱና መታገሉ የማይታበል ሐቅ መሆኑን አስቀድሞ የተረዳ ለመሆኑ ደግሞ አሁን ያለው የሀገራችን ተጨባጭ ሁኔታ በቂ ማስረጃ ነው። ለዚህም ለሚወዷት ሀገራቸውና ለሚያከብሩት ሕዝብ ክቡር ሕይወታቸውን ሳይሳሱ መስዋዕት ለሆኑ ለነዚያ ለውጥ ናፋቂ ኢትዮጵያውያን ጀግኖቻችን የማያቋርጥ ክብርና ምስጋና ሊቸራቸው ይገባል። በሀገራችን የፖለቲካ ታሪክ የአገር መሪዎች እንደ ጣዖት ሲመለኩና እንደ ታቦት ሲሰገድላቸው፣ እንደ ጭራቅ ሲፈሩ ስለነበር በአደባባይ ሲቀጥፉና ሲባልጉ ከመደንገጥ በስተቀር ስራቸውን መተቸት፣ በአገሩ ስለ ሀገሩ ለምን እንዲህ ሆነ፣ ለምንስ እንዲህ ሆናል ብሎ መጠየቅም ሆነ መጻፍ ወይም መናገር እንደ ወንጀለኛ የሚያስቆጥር፣ መቀመቅ የሚያስወርድ ብቻ ሳይሆን ክቡር ሕይወትን የሚያስገብር መሆኑ የትናንት ትዝታ ሆኖ መቅረት አልቻለም። ይባስ ብሎ ዛሬም ይኸው ድቅድቅ ጨለማ ሰፍኖ በተፋጠነ ሂደት ፍጥነቱን ጨምሮ አገራችንን የዋይታ የሰቆቃና የእልቂት ቤት እንድትሆን አድርጓታል። ዛሬ በአገራችን ላይ ያንዣበበው የፖለቲካ ድባብ በጥልቀት ስንመረምር ኢትዮጵያን ለማዳከምና ለመበታተን በየራሳቸው እኩይ የቤት ስራ የተጠመዱ ዘረኞች የሚርመሰመሱባት አገር መሆኗን ማየት ይቻላል። በአገራችን ሰፍኖ ለሚገኘው የእርስ በርስ ግጭት፣ ደም መፋሰስ፣ መፈናቀልና አጸያፊ የፖለቲካ መልክዓ ምድር ክስተት አገሪቱን የዳረጋት ከአባቱ ከወያኔ የወረሰውን ሕግ አራዊት የሆነውን የዘረኞች ሕገ መንግስትን አስቀጥላለሁ ባዩ ያገዛዙ ሹም ነው። በዚህም የተነሳ አገር እየታመሰችና የዘር ማጥፋት ወንጀል እየተፈጸመ ነው። ሹሙ እንደወረደ ከአባቱ ከወያኔ የወረሰውን የኢትዮጵያ ሕዝብ ሳይመክርበትና ይሁንታውን ሳይሰጠው የተጫነበትን በእጅጉ ያስመረረውንና እንዲወገድለት የሚፈልገውን የአራዊቶች ሕገ መንግስት እንድንቀበልለት፣ እንድንወድለት፣ እንድናወድስለትና እንድንገዛበት ይመኛል። ከሹሙ የሚወደድ ተግባርም ሆነ አሜን ብሎ ለመቀበል የሚያስችል ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ፖሊሲ አላየንበትም። ሹሙ ያለው ችሎታ የሕዝቡን ጥያቄ እየነጠቀ በጣፈጡ ቃላት ህልውናዋን ጠብቃ ከትውልድ ወደ ትውልድ የተላለፈችውን የሀገራችን ኢትዮጵያን ስም እያንቆለጳጰሰ ማላዘኑ ሲሆን በተግባር ግን ሀገራችንን እያፈረሰብን ነው። በዛሬው ጊዜ ፖለቲካ ማለት የሰውን ልብና አእምሮ ማሸነፍ ሆኖ ሳለ በጉልበት መተማመንም ሆነ በአፈጮሌነት ተምለጭልጮ ለማለፍ መሞከር ራስን ያጋልጣል፣ ያዋርዳልም። ሹሙ ሕዝብ የሚያውቀውን የተራራ ግዝፈት ያህል ያለውን ሐቅ አምታቶና ሸውዶ ለማለፍ የሚያደርጋቸው ሙከራዎች ወደ ገደል የሚወስድ የቁልቁለት ጉዞ ውስጥ አስገብተውታል። ለዚህ ስንዴ እየለመነና እየሰፈረ ለሚኖር ሕዝብ ዴሞክራሲ ምኑ ነው? እኛ ዘንድ surprise ወይም ድንገተኛነት የለም፣ እናውቀዋለን። አሁን የሚደረገውን ጩኸት እናውቀዋለን። ብዙ ልምድ ስላለን ቅንጣት ታክል ጫና የሚፈጥርብን አይደለም በማለት ያሰማቸው ድንፋታዎች ሹሙ ለሕዝብ ያለውን ንቀት በማሳየት በኩል ለናሙና የሚቀርቡ የፖለቲካ ክስረቶች ናቸው። ሹሙ ሕዝብን ንቋል። ራሱንም በአደባባይ አጋልጧል። ሊነግስብን እየተንደረደረብን ለመሆኑ ከዚህ በላይ ማስረጃ ማቅረብ አይጠበቅብንም። ባለፉት 3 ዓመታት ኢትዮጵያን ያሉና ለሀገራቸው ሉዓላዊነት የቆሙ፣ ለዚች ሀገር ሕዝብ ፍትህና ዴሞክራሲን የተመኙ ዜጎች ዛሬም ሲጋዙ፣ ሲገደሉና ሰቆቃን ሲቀበሉ እያየን ነው። በዚህም ተባለ በዚያ አሁንም የሹሙ ጥረት አደናግሮም ሆነ ፍጅትን አካሂዶ ከያቅጣጫው የገነፈለውን የሕዝብ ብሶት አመጽ ማፈንና ማስቆም ነው። ለዚህም ሰይጣናዊ ተልእኮው የሚተባበሩትን አድርባዮችና እበላባዮችን በየአቅጣጫው አሰማርቷል። ሹሙ ተሻጋሪውም አሸጋጋሪውም ገዢውም እሱ ራሱ መሆኑን አስረግጧል። ሹሙ ከስረ መሰረቱ ዘረኛ ብቻ ሳይሆን ጸረ ኢትዮጵያም ጭምር መሆኑን አላምን አልቀበል ብለው ወይም ግራ ተጋብተው ልብና ጆሮ የሰጡትን ሁሉ ያስቆጣና ያስመረረ ወደ ተቃውሞ ጎራ የሰደደ መሆኑ በገሃድ የታየና እየታየ ያለም ሐቅ ነው። ለሹሙ ዴሞክራሲ ማለት ቧልት ማወናበድና ማስመሰል መሆኑን በአንደበቱ ብቻ ሳይሆን በተግባር አረጋግጧል። ትናንት በዘመነ ወያኔ ያየነው ዛሬ በዘመነ ሹሙ እየተደገመብን ነው። በዘመነ ወያኔ ምርጫም ከዴሞክራሲ የተጣላ፣ ወያኔ ራሱን በራሱ መርጦ የሚሰይምበት ሂደት መሆኑን ለ27 ድፍን ዓመታት ታዝበናል። ዛሬም እየቀጠለ ያለውና የሚታየው ቲያትር ከዚህ የባሰ እንጂ የተሻለ እንደማይሆን መጽሐፍ ገላጭ መሆን አያስፈልገንም። አእምሮ እያላቸው ማሰብ፣ ዓይን እያላቸው ማየት፣ ጆሮ እያላቸው መስማት አቅቷቸው ለአደጋ የሚጋለጡ ሁሉ ሊወቅሱ የሚችሉት ራሳቸውን ብቻ ነው። ከስህተት ታርሞና ራስን ወቅሶ አገርንና ሕዝብን ለማዳን ከሚደረገው ትግል ጎራ ተሰልፎ ለሀገር መቆሚያ ጊዜው አሁንም አልመሸምና የሚሰማ ጆሮ ያለው አገርን ከሚያፈርሱ ጎጠኞችና አስመሳዮች ራስን ማራቅ ብቻ ሳይሆን ብሔራዊ ግዴታ ጭምር መሆኑን እያስገነዘብን ለጋራ ትግል ጥሪያችንን እናስተላልፋለን። መንግስት አንዱ በአንዱ ስለተለወጠ ወይንም ስለተፈነቀለ፣ አንዱ ወርዶ ሌላው ስለወጣ፣ ተኪው ወይም ፈንቃዩ ስለ ሕዝብ አንድነት፣ ስለ ኢትዮጵያ ታላቅነት፣ ስለ ሰላምና ዴሞክራሲ ለወጥ ባለ አንደበትና የሕዝብን ስሜት በሚኮረኩር መንገድ ስለሰበከ የሀገር ሕልውና ዋስትና ሊያገኝ አይችልም። ሀገር ሀገር የምትሆነው የውስብስብ ችግሮቿ መፍትሄ በቀጥታ ከብዙሃኑ ሕዝብ የሚመነጭበት፣ ሂደቱን በአንድ በተወሰነለት ቦይ ብቻ የሚፈስ ሳይሆን በብዙ አፍላጋት በዚህም በዚያም ገደብ ሳይደረግበት እንዳሻው የሚወርድበት ሰፊ ዴሞክራሲያዊ መንጣለያ የሚሰጥ ህዝባዊ የሆነ ስርዓት መደላድል ሲገነባ ብቻ ነው። ለዚህም ምስክሩ አገራችን ያሳለፈቻቸው ህዝባዊ ማዕበሎችና የተፈራረቁባት አምባገነኖች በህዝብ ላይ የፈጸሙት ህዝብ ይቅር የማይለው በደል በቂ ምስክር ነው። ትላንት ኮሎኔል መንግስቱ ኃይለ ማርያም አወድሱኝ የሚል ምልክት ሳያሳይ ከቶውንም ሳያስበው ሁሉም እየተሽቀዳደመ አወዳሽና አድናቂ ሆነ። እሱም ሁሉን አዋቂ የበቃሁና የነቃሁ መሪ ነኝ ሲል ተኮፈሰ። ቆራጥ ነው ተባለ። ከታላቁ መሪ ጋር ወደፊት ተብሎ ሲጨበጨበለትና ሲሰገድለት መቁረጥና መፍለጡን በፀሐይ ብርሃን ፍጥነት አጣደፈው። ኮሎኔሉ አንድ ትውልድ መትሮ ሀገሪቷን ለጽንፈኞች አስረክቦ በመጨረሻም አገር ጥሎ ፈረጠጠ። የኢትዮጵያ ሕዝብ መከራና ፍዳ ግን ቀጠለ። በሀገራችን ታሪክ የሀገርን ሉዓላዊነት ያስደፈረውንና ተዋልዶ ተዛምዶና ተዋዶ ለዘመናት በአንድ ሀገር ይኖር የነበረውን ሕዝብ በጎጥ ከልሎና ከፋፍሎ የአፓርታይድ ስርዓት በሀገራችን ምድር እውን ያደረገው የጎጠኞች መሪ የሀገሪቱ ብርቅዬ ምሁራን የፈለቁበትን የአዲስ አበባን ዩኒቨርሲቲ ምሁራንን አባሮ ትውልድ ገዳይ የትምህርት ፖሊሲ ለተገበረው መለስ ዜናዊ የመለስ አካዳሚ ገነባንለት ሲሉ በሕዝብና በአገር ላይ አፌዙበት። እንደ መለስ አይነት መሪ በ100 ዓመት አንዴ ቢፈጠር ነው ሲሉም በሕዝብ ላይ ተሳለቁበት። መለሰም ሆነ ድርጅቱ ወያኔ ጊዜ ጥሏቸው ተንኮታኮቱ።
የተከሉት የዘር መርዝ ግን ሀገሪቷን ማመስ ቀጥሏል። ዛሬም ከዚህ አይነቱ አባዜ አልተላቀቅንም። አገር መሪ አገኘች ተባለ፣ ከእግዚአብሔር የተላከ ሙሴ ተብሎ ጫማው ተሳመለት። ስለ ኢትዮጵያ ትንሣኤም ተዘመረ። አዲሱን ሹም መቃወም በአርዮስነት የሚያስፈርጅም ሆነ። ብዙ ሳይዘልቅ የሹሙ ምንነትና ማንነት ጭምብሉ ሲገለጥ በአደባባይ ተጋለጠ። ከተዋናዮቹ መቀየር ሌላ የኢትዮጵያ ሕዝብ ዛሬም ተመሳሳይ ተውኔት ለማየት ተገደደ። ጉልቻ ቢቀያየር ወጥ አያጣፍጥም እንዲሉ ሹሙ መላ ካቢኔውን ሰብስቦ የውሃ መሐንዲሱ እሱ፣ የግብርና ኤክስቴንሽን ኤክስፐርቱ እሱ፣ የትምህርት ሚኒስትሩ እሱ፣ የስታቲስቲክስ ፕላን መምሪያው እሱ፣ የጤና ሚኒስትሩ እሱ ራሱ ወዘተ ሁሉን አዋቂ እሱ ሆኖ የቀድሞውን ኮሎኔል አስናቀ። ዛሬም ይህ የሕዝብን ልዕልና መሻሩና በእኔ አውቅልሃለሁ የመሰየም መርገምት የቀጠለ ለመሆኑ ከላይ በጥቂቱ ያሰፈርናቸው የገዢዎች የአምባገነኖች የጋራ አስነዋሪ ባህሪዎች በቂ ማስረጃዎች ናቸው። አምባገነኖች መሰረታዊ ይዘታቸውና እምነታቸው የሕዝብን የበላይነት የሚቃወም በመሆኑ የሕዝብን ልዕልና የሕዝብን የባለሙሉ ስልጣን ባለቤትነት መቀበል መጥፊያችን ነው ብለው ስለሚያምኑ የስልጣን ጥማታቸውን ለማርካት የሚያዳምጡት ራሳቸውንና ወጥሮ የያዛቸውን ትምክህት ብቻ ነው። ዛሬም በገሃድ የሚታየው ይህ ሕዝብን የመናቅ አባዜ በሁሉም አቅጣጫ ተከስቶ እንደቀጠለ ነው። በሀገራችን ኢትዮጵያ ሰላም የሰማይን ያህል ርቋል። ሕዝብ በሰላም ወጥቶ በሰላም መግባቱን፣ በሰላም አድሮ መንጋቱን በጉጉት የሚናፍቅባት አገር ሆናለች። ስለ አንድነትና ስለ ኢትዮጵያዊነት ከቦታ ቦታ ተዘዋውሮ መስበክና በኢትዮጵያዊነት መደራጀት የሕይወት ዋጋን ያስከፍላል። ትላንት በዘመነ ወያኔ በማንነት የተጀመረው መፈናቀል፣ መሰደድና ግድያ በተረኛ የኦሮሞ ጽንፈኞች ተጠናክሮ ተስፋፍቶ ቀጥሏል። በአማሮ፣ በጌዲዮ፣ በጉጂ፣ በወለጋ፣ በቤኒሻንጉል ጉምዝ፣ በጅማ፣ በመተከል፣ በሆሮ ጉድሩ፣ በሰቆጣ፣ በአክሱም፣ በማይካድራ፣ በጉራ ፈርዳ፣ በሸዋሮቢት፣ በአጣዬ፣ በማጀቴ፣ በካራቆሬ ወዘተ በአማራው ላይ የሚደረገው የዘር ማጥፋት ወንጀል በተደራጀና በተቀነባበረ መንገድ በአገዛዙ መዋቅር ሽፋን ተጠናክሮ በሰፊው ቀጥሏል። ዛሬ በመላው የአገሪቱ ክፍሎች የንጹሐን ደም እንደ ጅረት ውሃ ይፈሳል። የሕፃናት አስከሬን በየጥሻው ተጥሎ የአሞራና የዱር አራዊት ሲሳይ ሆኗል። ለዚህ ሁሉ መረን የለቀቀ ግፍና በደል በዋናነት ማን ነው ተጠያቂው ቢባል መልሱ የጎጥ ፖለቲካው ስርዓት አራማጆችና ያገዛዙ ቁንጮ የሆነው አዲሱ ሹም ኮሎኔሉ ናቸው የሚል ነው። ሹሙ በዙሪያው የኮለኮላቸው ባለስልጣናትና አማካሪዎች አብዛኛው በዘር ሐረግና በእምነታቸው ሳይቀር ተመርጠው የተሾሙ አድርባይና የጎጠኛው ስርዓት አራማጆች ናቸው። በዙሪያው መኮልኮላቸው ብቻ ሳይሆን ያላቸውን የመንግስት መዋቅር ተገን በማድረግ ለአሸባሪው ኦነግ ሰራዊት አስፈላጊውን እገዛ፣ ከለላና መከታን የሚያደርጉ ለመሆናቸው በየቀኑ የሚፈሰው የንጹሐን ደም ምስክር ነው። በመሆኑም ይህን አገዛዝ ያጀቡትም ሆኑ በቀጥታም ሆነ በተዘዋዋሪ የሚደግፉና የሚረዱ በኢትዮጵያ ውስጥ ለሚፈጸመው ሰቆቃ፣ ግፍና በደል በታሪክ ፊት ተጠያቂና ተወቃሽ ከመሆን አይድኑም። ሀገር ስትፈርስና ስትታመስ፣ ሕፃናት በገፍ ሲታረዱ፣ ሕዝብ ከቀዬው ሲፈናቀልና ንብረቱ ሲጋይ፣ ሚሊዮኖች ሲራቡና ሲታረዙ ትዕግስት ያሻል እያለ የሚያሾፍ ዘመናዊ ሹም መዳፍ በስልጣን ተኮፍሶ ይገኛል። መንግስት የሚባለው ተቋም የመላው አገሪቱን ሕዝብ ከእስከ ሳይለይ የዜጎችን መብትና ነጻነት በእኩልነት ጠብቆ ትክክለኛና ፍትሃዊ የሆነ ስርዓትን ማክበርና የማስከበር ብቃትና ችሎታ ሊኖረው ይገባል። የአንድ አገር ዜጎች በማንነታቸው ልዩነት ሳይደረግ በሕግ ፊት እኩል ናቸው፣ እኩል የሆነ የሕግ ጥበቃም ይደረግላቸዋል የሚለው ድንጋጌ የዓለም መንግስታት ሁሉ የተቀበሉትና ያጸደቁት ውሳኔ ሲሆን ይህን በኩራ ሐሳብ ለይስሙላ ሕገ መንግስት ተብዬ ውስጥ ማስገባት ብቻ ሳይሆን በተጨባጭ መተግበር የመንግስት ኃላፊነትና ግዴታውም ነበር። መንግስት ዜጎቹን ከማንኛውም አይነት አድሎ፣ ጥቃት፣ በደልና ተጽዕኖ ሊጠብቃቸውና ሊከላከላቸው ይገባል፣ ኃላፊነትም አለበት። ኢትዮጵያ የኢትዮጵያውያን ሁሉ በመሆኗ በውስጧ የሚኖሩ ዜጎቿ ያለ ስጋት እንደ ልባቸው በየትኛውም የአገሪቱ ክፍል ተንቀሳቅሰው የመስራት፣ ንብረትን የማፍራት፣ ቤተሰብ የመመስረት፣ በአጠቃላይም የመኖር መብታቸው ሊከበር፣ ደህንነታቸውም ዋስትና ሊያገኝ ይገባል። ኢትዮጵያውያን የፖለቲካ፣ የሙያ እና የሲቪል ማህበራትን መስርተው ለመንቀሳቀስ የማንም ሞግዚትነት አያሻቸውም። መንግስት የተቋማቱን የውስጥ ነጻነት መዳፈር ወይም በጉያው ተወሽቀው አጫፋሪና ጨብጫቢ እንዲሆኑ ፍላጎትና ምኞት ቢኖረው እንኳ ሕግ ሊያግደውና ሊጠይቀው ይገባል። የአንድ መንግስት ትክክለኛ ተግባር የአገሪቱንና የዜጎቿን አንድነትና ሉዓላዊነት ማስከበር፣ በህዝቡ መካከል የመቀራረብና በፍቅር አብሮ የመኖር ስሜት፣ የአንድነት አገራዊ ስሜት መፍጠር፣ ሕግና ሕጋዊነትን ማስከበርና ማክበር፣ የህዝብን ችግርና ብሶት አድምጦ ተገቢውን ዳኝነት መስጠት፣ አገሪቱንና ዜጎቿን በውስጥም ሆነ በውጭ የተሰሚነታቸውን ክብርና ልዕልና ከፍ ማድረግ፣ ዘረኝነትን፣ ጠባብና ክልላዊ ስሜትን፣ ጥላቻን የሚሰብኩና ህዝብ የሚያጫርሱ ቡድኖችና ግለሰቦችን ህጋዊነት መንፈግ ብሎም ለህግ ማቅረብ የመንግስት ኃላፊነት ነው። በአጠቃላይ በህዝብ መካከል በቀልና ቂም ከሚያነሳሱና ከሚቀሰቅሱ መሰሪና ነውረኛ ኢትዮጵያዊ ያልሆነ ባህል ከማስፋፋት እንዲታቀቡ ማድረግ የመንግስት ቀዳሚና ዋነኛ ተግባሩ ነው። ከላይ ባጭሩ የተገለጹት የመንግስት መሰረታዊ የሆኑ ተግባራትን በተጨባጭ ስንመረምር አገሪቷና መላው የኢትዮጵያ ህዝብ ዛሬ አሁን በምን አይነት ሁኔታ ላይ ነው ያሉት የሚለውን መሰረታዊ ጥያቄ እንድናነሳ የግድ ይላል። በሀገራችን ዛሬም እንደ ትናንትናው የተለወጠ ነገር የለም። የተለወጠው ወያኔ ኢህአዴግ የሚለው ጭንብል ኦህዴድ ብልጽግና በሚለው መተካቱ ብቻ ነው። ዛሬም እንደ ትናንቱ የመንግስት ስልጣን ሙሉ በሙሉ ተጠቃሎ በአንድ ቡድን፣ በአንድ ግለሰብ፣ በአዲሱ ሹም እጅ በገባበት ነጋ ጠባ የብልጽግና ነጋሪት ቢመታ እምቢልታ ቢነፋ ዛሬም አገራችን የዋይታ ቤት ከመሆን አልዳነችም። ህዝቡ ከድህነት አረንቋ አልተላቀቀም። በአንድ አገር ውስጥ ለሚኖር ህዝብ እኩልነት፣ ፍትህ፣ ደህንነት፣ ዴሞክራሲ፣ የሰብአዊ መብቶች ወዘተ በተሟላ መንገድ መረጋገጣቸው ለብልጽግና ለእድገት አስፈላጊ መሰረቶች ናቸው። ዳቦና ስራ የሌለው፣ ጤንነቱ የተጓደለ፣ የደህንነት ዋስትናው ያልተረጋገጠለት ህዝብ ኢትዮጵያን አበልጽጋት መባሉ በሰው ቁስል እንጨት ስደድበት ከመሆኑም በላይ በህዝብ ላይ ከማፌዝ ያለፈ ወንጀል ጭምር ነው። ሀገራችን ኢትዮጵያ በኦሮሞ ጽንፈኞች የዘር ወረርሽኝ ተጋልጣ ህልውናዋ በየቀኑ እየተሸረሸረ መሆኑ ግልጽ ነው። በሹሙ የሚመራው የኦሮሞ ብልጽግና ተብዬው የጎጠኞች ስብስብ ኢትዮጵያን ከኢትዮጵያዊነት አላቆና ገነጣጥሎ ሰባብሮና አሽመድምዶ ሊያጣፋት የተሰየመ መሆኑን ጠንቅቆ ማወቅና መገንዘብ ተገቢ ነው። ሹሙ ለስልጣን የበቃው አገር ወዳዱ ዜጋ ለወያኔ በነበረው ጥላቻ ተዘናግቶ በውዥንብር ተወናብዶና ተጠምዶ ሹሙን ከወያኔ ኮሶ ያሽረናል በሚል ተስፋ ጭፍን ድጋፉን በመስጠቱ እንደነበር የሚረሳ አይደለም። ራሱን ያወቀ ጠላቱን ያውቃል የሚለውን ብሂል ዘንግተን ተጨባጩን እውነታ መመልከት መመርመርና መገንዘብ ተስኖን ራሳችንን ለቀቢጸ ተስፋ አስገዝተን ህዝቡንም አዘናግተን አገር አልባነታችንን እያረጋገጥን ነው። አገር በአገር አፍራሾች አባዜ እየተናጠች ነው። ኢትዮጵያ እንድትፈርስ እየናጣት ያለው ዘረኝነት ነው። የሀገራችንን ሉዓላዊነት እያስደፈረ ሀገርን በሁለንተናዊ መስክ እያዳከመ ለጽንፈኞች ሽፋን ሰጥቶ አማራውንና ኢትዮጵያን እያስጠቃ ያለው ያገዛዙ ሹም ነው። ሹሙ ስልጣኑን በብቸኝነት የተቆጣጠረው የጠቀለለውና እዚህ ደረጃ ላይ ሊደርስ የቻለው ብቻውን ባደረገው ጥረት ሳይሆን የእሱን አይነት ላባ ባላቸው እንዲሁም በእበላባዮች አድርባይ ምሁራን ድጋፍ ትብብርና እርዳታ ጭምር ነው። ጠማማው ከያቅጣጫው ተቆርጦ የፋስ ማስገቢያ ሆኗል። ነጋዴ ፖለቲከኞች በመብዛታቸው የተነሳ የትግል ይዘት ማንና ምንነት ቅጣምባሩ እየጠፋ መጥቷል። የተቀነባበረ ውሸትም ተደጋግሞ ሲቀርብ እውነት ሊመስል ይችላል። ሹሙ ይዋሻል ብቻ ሳይሆን ደጋግሞ ይቀጥፋል። ወያኔም በፈጠራ ወሬና ውሸት ተወዳዳሪ አልነበረውም። ነገሩ እሳት ካየው ምን ለየው እንዲሉ ሁለቱም ከአንድ ምንጭ የተቀዱ ጎጠኞች መሆናቸውን ጨርሶም መዘንጋት አይኖርብንም። ሐቁን እውነታውንና ተጨባጭ ሁኔታውን በጥሞና ማወቅ፣ የወገንን ድክመትና ጥንካሬ ማወቅ፣ ባጉል ምኞትና በተስፋ አለመነዳት ያሻል። ኢትዮጵያን እንደ ኮሶ ትል ከተጣባ የጎሳ ወረርሽኝ ለማሻር ገና ብዙ መራራ ትግልን ይጠይቃል። ሹሙ የሚወደውን ስልጣን ሸምቅቆውን እያጠበቀ ሲሄድ መለያው በሆነው ዘረኝነት አማካኝነት በኢትዮጵያዊነት የሚኮሩትንና የሚያምኑትን ዜጎች እያባረረ፣ እያፈናቀለ፣ እያስፈጀ ለውርደትና ለችግር እየዳረገና ኢትዮጵያን እያዋረደ መቀጠሉ የሚጠበቅ ነው። የዛሬው ሹም እንደ ፈጣሪዎቹ የወያኔ አመራሮች ሁሉ የሕዝብን ብሶትና ተቃውሞን እንኳ እንደማያስተናግድ በገሃድ አረጋግጧል። የሹሙ መልእክት እንደ መካሪና አሳዳጊው ጎጠኛው መለስ እብሪትን መሰረት ያደረገና በኃይል ሞክሩኝ የሚል ነው። አዲስ ነገር የለም። የታየው የኖርነው ያስለቀሰን ያመሰቃቀለን ተባብሶ ተፋፍሞ ቀጥሏል። ወያኔ ኢህአዴግ ተባለ ኦዴፓ ብልጽግና ሁለቱም አንድ ናቸው። የአንድ ሳንቲም ሁለት ገጽታዎች፣ ስመ ብዙ ዘረኞች ናቸው። ባለአንድ ራስ መርዛማ እባብ የአገር ጠንቅ አገር አፍራሽነታቸውን ጠንቅቆ በመረዳት ሁሉም በትሩን ያንሳ፣ በሚቻለው ሁሉ ይሰንዝር፣ የሹሙንና የአጃቢዎቹን ዕቅድ ያክሽፍ። በሁሉም መስክ ዘረኞችን እንታገል። ለማይቀረው የሕዝብ ድል ተደራጅተን አገራችንንና ወገናችንን እንታደግ። ድል ለኢትዮጵያ ሕዝብ! እናሸንፋለን።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።